ብቻ። እነሱ ሁልጊዜም ሰገጤ ጉራ ብቻ፣ ሰገጤ ጉራ ብቻ። ሞጣ አልገባም። ስለዚህ በ fake account የመጡ ሰዎች አሉ ነው የሚባለው። እና ጉቶ ፍርድ ቤት ቀርባ መሳሪያህን፣ መሳሪያ ይዛ ነበር የመጣችው ጉትዬ፣ ይቺ በጭባጭ መሳሪያን አስረክብ፣ በአንተ በኩል ያለውን በሙሉ አስረክብ ተብሏል። ከገባ ሪፖርት አድርጉ family። ሞጣ ከገባ screenshot አድርጉና የኔ ቤት ያላችሁ screenshot አድርጋችሁ እኔ ቤት ግቡና በቪዲዮ እንዴት እንደሚደረግ እኔ ላሳይበት። ሞጣ ከገባ ቶሎ በሉ፣ ገብቷል እያሉ ነው። Yeah፣ እኔ ቤት ያላችሁ let's go፣ screenshot አድርጉ የገባውን። አሁን ጉቶ ከ9 ቀን በኋላ የመጨረሻ ውሳኔ ይወሰናል። የኢዮዳብ ጉቶ የመጨረሻ ውሳኔ ይወሰናል። ምክንያቱም የሚዘገንን ስም ማጥፋት ነው ያደረገው። አንዴ ብቻ አይደለም፣ ሁለቴ አይደለም፣ ሶስተኛ ጊዜ ነው ፍራኦል ላይ የጀመረው። ለሶስተኛ ጊዜ አበደ። አያችሁ፣ መጨረሻ ላይ እግዚአብሔር አምላክ የሁሉንም ሀቅ ያወጣል። የሁሉንም ሀቅ፣ ማን ለህዝብ እንደሚጮህ፣ ማን ለ view እንደሚጮህ፣ ማን ለ follow እንደሚጮህ፣ ማን አጋስስ፣ ማን ሌባ እንደሆነ እያየን እያንዳንዱ ለምን እንደሚመጡ እያየን ነው። እነ መንሱር chick ለማጥመድ ነበር የሚመጡበት እዚህ ላይ ሴት ለማጥመድ። እነ መንሱር ጀማል አገኙበት ሴት። ሀቁን ነው የምነግርህ። አጥምደው ነበረ፣ አልተሳካም፣ እንዳሰቡት አለ። ጉተን ያ ተንፈራፈረች ተንፈራፈረች፣ አፈር ገባ። ጉቶ የመጣው intentionally እኔን አስጠልቶ take over ለማድረግ ነው። እኔ ማንም ሰገጤ እኔን take over ማድረግ ይችላል። ያለ እኔ አጀንዳ ነበረች እንደ ጉትዬ? ያለ እኔ አጀንዳ ነበረ? እኔ አምጣ እስቲ ሌላ አጀንዳ ጉቶ ይዞ መጥቶ ያውቃል? ዮኒ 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 ሴጋው ዮኒ ሴጋው ወሸላ ሲኖር እኮ ነው ሴጋ የምትጫወት። በምን ሆድ ተቀፍጥጦ አይደል እንደ የምናይ እካክ እንደዚህ ነው። እና ከ9 ቀን በኋላ የመጨረሻ ይሰማል። የዛን የምታዩት ጉዳይ ነው። ፍርዱን ታያላችሁ። ሞጣ የሚባል ሰገጤ እኔን ተሳድቦ ነው የመጣው። ገብታችሁ ማየት፣ እያንዳንዳቸው ሲመጡ እኔን ተሳድቦ ለመታወቅ ይንፈራፈራሉ ይንፈራፈራሉ አለ። ሰገጤ ሰገጤ ለምንም አይጥምም፣ ጨዋታቸው አይጥም፣ ምን አይጥም። ሳያስቡት ይናገራሉ። እሱን ይዘውት ይሄዳሉ። ምንም ምናቸውም አይጥም። ጋዝ ጋዝ ነው የምትሉት። ቹቹ የሚባለው እኔ እከክ አንድ ንግግሩ የማይጥም ሰው አይኑን ጨፍኖ ጎጃሜ ቡዳ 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 ጎጃሜ ይላል። ጨምባሳ ሚናቸውም አይጥምም እኮ በመቤቴ ሚናቸው ምን። እኔ ወንድ ልጅ ፎቶ ሰቅሎ እንደዚህ ሰልፍ እያነሳ ቲክቶክ የሚለጥፍ ሰገጤ ጋ እኮ ነው ያለ ነው። እና አሁን ዋና አማራዎች በሙሉ ብታመጣቸው ሰልፊ ተነስቶ ዘፈን አድርጎ እኔ አንበሳ ነኝ ምናምን የሚባለው ይለጥፋል። እንዲህ ሽንት ቤት ገብቶ ቆሞ እንደዚህ ሰልፊ እመብርሃን ድረሽ። እኔ ለዘመናት social media ላይ መጥቻ ያለው እመቤቴ ምስክሬ እንዲህ ብዬ የተነሳሁትና የፖሰትኩት አንድ የለም። አንድ ነው የማወራው። እከክ ሰገጤ ስትሆን በቃ ሁሉ ነገር ብርቃቸው እንዲህ እያለ ምን አለ ብትሰለጥኑ እንዴ? የሰለጠነ ዓለም አለ አይደለ እንዴ የምትኖሩት? ወንድ ልጅ ሰልፊ ተነስቶ አይ post ም። What's wrong with you? ከጓደኞቹ ጋር ምናልባት ሻይ ቡና ሲል ምናምን ምናምን ትፖስታለህ። እንዲህ ብለህ ተነስተህ እመብርሃን ድረሽ። ሴቶቹ ምን ሰርተው ይብሉ? ምን ሰርተው ይብሉ? እስቲ የሀብታሙ በሻ አዲስ ታይምስ አንድ ቀን እንዲህ ብሎ የፖሰተውን እንድታመጡልኝ ፈልጋለሁ። አምጡልኝ። ሀብታሙ በሻ አዲስ አበባ ልጅ ነው። እንዲህ ብሎ ራሱን ፎቶ አንስቶ የለጠፈውን አንድ አምጡልኝ። ያ ጆሊ ናት ሀብታሙ በሻ እንዲህ ብሎ አንድ የተነሳውን ፎቶ አምጣ። ወፍ የለም። የሸገር ልጆች ሰገጤ ነው ጫማ ደርድር። መንሱርን አምጣው። የሰው አመር ላይ ጣራ ላይ ተቀምጠ ፎቶ፣ የቺክ አመር ላይ ጀንጅና አልቅሰ ተቀብላ ፎቶ፣ ሀብታም ነኝ የቺክ። እንደዚህ ሰገጤዎች ናቸው። ለምንም አይመቸው። ሽቶ ብርቃቸው፣ ጫማ ብርቃቸው፣ ምናምን እከክ። አረ የሸገር ልጅ ሚሊዮን ጊዜ ግደለኝ። የአራዳ ልጅ እመቤቴ ግደለኝ። የከተማ ልጅ የትም ሀገር እደግ፣ እዛ አካባቢ ከተማ ከተወለድክ አሪፍ ነው። አሁን ሀረር ብትወለድ ከተማ ከተወለድክ የአራዳ ልጅ ነው። ናዝሬት ብትወለድ ናዝሬት፣ ድሬ ብትወለድ እንዲህ ባህር ዳር ላይ ምናምን ምናምን ከተማ ነው። አዋሳ ብትወለድ ከተማ ውስጥ፣ ከከተማ ከራክ እነሞጣ ከተማ ርቀው ነው እንደዚህ የሚያሰቃዩ። ጉቶ ለቆሌ ምን ብሎ ያወራው ወሬ አየሁት። እዮዳብ ጉቶ ግማሽ ሰው ግማሽ ነብር የሆነች ሴትዮ አዞ ነው ምን የሆነች ሴትዮ አለች ባህር ላይ ብሎ ያወራላል። በ9 ዓመቴ አሜሪካ ገብቻለሁ ይላል። ደግሞ ለቆሌ ነው አትብላ፣ ለጅኒ ቆለጥ ነው አትብላ እባላለሁ ይለናል እየመጣ። የአዲስ አበባ ልጅ ለቆሌ ነው አትብላ ተብለህ ታውቃለህ? ቆሌ አባይ ገፈፍ እካክ ለቆሌ ነው አትብላ፣ ለጅኒ ቆለጥ ነው። ፕሪንሰስ ማን ነው የሚሰማ? እስቲ አስቀምጠና የአዲስ አበባ ልጅ የማይበላልህን ሊያሳይ ከነ ቆሌ ነው የሚበላ፣ ጣጣ የለንም እካክ። ስለዚህ ሰገጤዎች መጡ፣ social media ውን አንበጫበጩ አንበጫበጩት። በቃ የሐዋሳ ልጆች በጣም ነው የምወዳቸው። አብዛኛው የሐዋሳ ልጅ አራዳ ነው፣ ተስ ከሚባለው በስተቀር። ተስ ሰገጤ ናት። የሐዋሳ ልጅ አይደለም ተስ የሚባለው። እመቤቴ ስግጥግጥ ያለ ሰገጤ ነው። ለመወደድ የማያደርገው ጥረት የለም። ራሱን መሆን የማይችል ሰው ተስ ነው። እውነቱን ንገረኝ ካል እኔ ነጭ ነጩን ነው የማወራው። ተስ ለመወደድ የማትንፈራፈረው ነገር የለም። Nobody give a shit, be yourself። ሞጣማ ጠፋ፣ ቤቱን ጥሎ ጠፋ። ሞጣን ካባ ሲያለብሰው የነበረው ተስ የሚባል ነዋል። ተስ አይደለ ሞጣን ካባ ሲያለብስ የነበረው? እኔን ያበሸቀ መስሎት ዛሬስ ምን ትል? ቴዶ አራዳ ልጅ ነው። ቴዶ የአራዳ ልጅ በጣም እድ ተስ እንትና ቴዲ ሐዋሳ ፈለገ ዮሐንስ የሚባል የአራድዬ ልጅ አለ። በጣም ወደው አሁን ከ social media ርቋል። የመጬ የሚደላኝ ፈለገ ዮሐንስ ይባላል። ፈሌ የአራድዬ ልጅ በጣም ነው የምወደው። የሐዋሳ ልጅ፣ ብዙ የሐዋሳ ልጆች አሉ፣ በጣም አራዳዎች የጨሱ። ተስ የምትባል ግን ለመወደድ ከምታደርግ ራስህን ሆነ ተገኝ። የማይመስል ነገሮች ላይ ገብተህ የምትፈተፍተው ነገር አለ። That's wrong። እውነቱን ነው የምነግርህ። እኔ ልጎዳ ፈልጌ አይደለም፣ ሀቁን ነው የምነግርህ። ለሞጣ ምን ያህል እንዳሽቃበጥክ ሳምንት ሳይሞላው የጎፋ የደቡብ ሰው አልቆ ለሞጣ ስታሽቃብጥና አብረህ ስትደንስ ነበር። Right? ዋሻው ውሸት አላሳየም። እኔ አገጩን አውልቀው ነበር ሞጣ። እኔ የደቡብ ሰው አይደለም። ደቡቦችን ግን በጣም አድርጌ የምወድ ሰው ነኝ። አገጩን አውልቀው ነበር እኔ ባገኘው እዛ። ልዩነታችን ያ ሙሌማ ምን ሙሌ አራድዬ ልጅ የሀድያ ከንቲባ እኮ፣ ሙሌ የሀድያ ከንቲባ። ጉራጌን የምንሰጠው በነገራችን ላይ ለተሙ ነው። ሽምብራውን ይዝራበት ምኑን አይመለከተኝ ውድዬ። ሽምብራ ይዝራበት ከፈለገ የሆነ ነገር ቲማቲም ሲሰራበት ነበር። ተሙ ለጉራጌ ይመቻል ይመቻል። Anyways ወደ ገደለው ስንሄድ ሞጣ እየፈረጠጠች ነው። እቺ ሽንታም እየተንበጫበጨ ነው። ብዙ ሰው አየ ቂሙን በአንድ ነገር ላይ እንደሚወጣ አየዋል። በክፋት ጥግ ስትመጣ ህፃን ልጅ ላይ ትመጣለህ። አረመኔ መሆን የሚያሳይ በህፃን ልጅ ፖለቲካ ትሰራለህ።
ተደፍራ በሚዘገንን ሁኔታ ህይወቷ ያለፈ ህፃንን ፖለቲካ ስትሰራ አንተ ሌባ ነህ። በቃ ያ ነው። እንደገና ምንድን ነው ያለችው? ያያ ዘልደታን ቅዳሜ ገበያ አልፋታም አለችው። አንቺ ዝምባ ማሮጊት ስሙን ሰምተሻል? ያያ ዘልደታ የሰፈሬ ልጅ ነው። የሰፈር ልጅ ስለሆነ አይደለም የተናገረው ንግግር። እኔ ባህር ዳርም በጣም ነው የምወዳት፣ እንዲያውም መደበቂያዬ ናት። ብዙ ጊዜ ታስሮ ነው የሚወጣው። በማ ጉዳይ? በአማራ ጉዳይ። ያያ ዘልደታ በአማራ ጉዳይ እንጂ በሌላ ታስሮ አያውቅም። ውለታ ቢስ ቆሻሾች ግን እንደ ያያ ዘልደታ፣ እንደ ገጣሚ በላይ በቀለ ወያ ለአማራ ብለው መስዋዕት የከፈሉትን ይሳደባል። ውለታ ወጪት ሰባሪ ናቸው እነዚህ እከኮች፣ ወጪት ሰባሪ። ማን ነው በዛ ደረጃ በተደጋጋሚ የታሰረው በአማራ ጉዳይ? እነ ያያ ዘልደታ ናቸው። እነ በላይ በቀለ ወያ ናቸው በአማራ ጉዳይ። እንደዚች አይነት ዝምባ ማሮጊት ግን አልሰጥህም እፍፍፍፍ ቆሻሻ አሮጊት እካክ ለአንቺ አይነት በጭባጫ አሮጊትን የሚፈራ ካለማ ሞቷል። ሂጂ አንቺ እዛ ሸሼ ገዳ ቅዳሜ ገበያ በይ ዝም ብለሽ። የሰው ቋንጣ አንቺ ነሽ አማራን ፖለቲካ ምናምን የምትይው። ድፍረትሽ እኮ ደስ ነው የሚለኝ። እስቲ እንሂድ እንሂድ፣ ለአማራ እንዋጋ። ኑ እኔ እሄዳለሁ። እመቤቴ ኑ ከኔ ጋር እንሂድ፣ አርጉት እስቲ ኑ እዚህ እንታገላለን የምትል ሽንታ ና እንሂድ አብረን። አንተማ ብልጽግና ነህ። ምክንያት ያለሽ ልቡ ስላለኝ የማይታመን ልብ ነው ያለኝ እኔ። ሰው አምነውም የኔን ልብ። አትላንታ ልብ ካለ ትመጣለህ። ቡም አትላንታ ላይ መንሱር የምትባለው ዝንቦ ዱባይ ትሄዳለህ ብሎኛል። ዱባይ ሲሄድ ካልመጣ አንተ ሽንታም ሞተሃል ማለት ነው። መንሱር ሸጉር ዱባይ ስመጣ ካልመጣ ሸንተሃል ማለት ነው። እንዳትሸና ዱባይ በአንተ እልህ ነው የምመጣ። እልህ ምላጭ ያስውጣል። ዱባይ ስመጣ ካልመጣ አንተ ሽንታም በቃ ሽንታም ነው። አደራ አደራ እንድትመጣ እንዳትሸና። ኦ ሌላ ሀገር ልሄድ appointment ይዤ ነው ሌላ ሀገር ምናምን መደበቅ የፈለገው በምን መሰላችሁ? እኔ system ኡን ልንገራችሁ። ሙስሊሞች ዮኒ ማኛን ይጠሉታል። እውነትህን ነው። ከእንዳንተ አይነት ሌባ አሰዳቢ እኔ ሺህ ጊዜ ይሻላቸዋል። በእስላም ስም ከሚነግድ ሌባ፣ ሴቶችን ከሚያጭበረብር ዮኒ ማኛ በስንት ጣዕሙ ለሙስሊሞች። ልታጭበረብር እካክ እንዳንተ አይነቱ አይደለም። ፍትህ ይሰጠኛል ተብሎ የሚመጣ የሙስሊም ልጆች የዮኒ ማኛ page ነው። እነ ሌይላ የመጡት፣ እነ ሀቢባ የመጡት የዮኒ ማኛ page ነው። ሙስሊሞች ናቸው። እንደ ዲታ አይነት የሴት ንግስት የምትመጣ የዮኒ ማኛ ቤት። ሙስሊም የተባሉ ለእኔ ሸራተኖቼ ናቸው፣ ባለውለታዎቼም ናቸው። አንዳንዴ መታወቅ የሚፈልጉ ሰዎች ስማችንን ጠርተው አብክተውት ለመታወቅ ሰርተውበታል። ከዛ ውጭ ግን በደንብ የማውቀው ነገር አለ ስለ እስልምና። ለምን የሀገሬ ሃይማኖት ስለሆነ ማወቅ ያለብኝን አውቄያለሁ። እኔ አሁን ከወገብ በታች ሙስሊም ነኝ። እውነቴን ነው የምነግራችሁ። ከወገብ በታች ሙስሊም ያስተማረኝ ነገር ጽዳት፣ እመቤቴ። እኔ አሁን ተጸዳድቼ ካልታጠብኩኝ አብዳለሁ። ከወገብ በታች እኔ ከተጸዳዳው መታጠብ ግደሌ። ከወገብ በታች ሙስሊም፣ ከወገብ በላይ ክርስቲያን። ብገባ ራሱ መንግስተ ሰማያት ሁለት ቦታ የሙስሊሙ ገነት የሚያስገባ ከሆነ ከወገብ በታች ገነት ነኝ። የክርስቲያኑ ገነት የሚያስገባ ከሆነ ከወገብ በላይ ገነትን፣ ከወገብ በታች ሲኦል ነኝ። እንደዛ ነው ጭውት ያራዳ ልጅ። ሙሉ ሰውነቴ ሲኦል አይገባም። በታሪክ የሆነ ነገሬ ገነትን ያገኛታል። የአራዳ ልጅ የሆነ ነገሬ ገነት ይገባል። ላዳምጥ አልችልም። Yes. እና የማይመስል ነገር እያወድራችሁ እንትን አትበሉ። በተለይ ሙስሊሞች የሚወዱትን ነገር ልንገራችሁ። ሀቂቃ ይወዳሉ፣ እውነት ይወዳሉ። አስመሳይ ሰው በጣም ነው የሚጠሉት። መንሱርን በጣም የሚጠሉ ሙስሊሞች ናቸው፣ ክርስቲያኖች አይደሉም። እመቤቴ ክርስቲያኖች ስለ መንሱር ክፉ አያነሱ። ካያችሁ በጣም የሚጠሉት ሙስሊሞች ናቸው። ለምን? ውሸታም ስለሆነ በሙስሊምነት ስለሚነግር ነው መንሱርን የሚጠሉት። ግልጹን ነው የምነግራችሁ። በሙስሊም ሴት ላይ የሚጫወተው ነገር ትክክለኛ አይደለም፣ ውሸታም። የትኛው ሀብታም ሚሊዮነር ነው ቲክቶክ ላይ መጥቶ ሲርመጠመጥ የምታገኙት ኢትዮጵያዊ? ኔሞ ወርቁ አይተነው ነው። Even ፊራ በምን ሰዓቱ ነው የሚገባው? ከስንት አንድ የረፍት ሲሆን ይመጣል ሊጫወት። ፍራውሊት ይቻ ራሱ ሲገባ ታየዋለህ፣ በብዛት አታገኘው። Everyday ቲክቶክ ካልገባ ይሞታል መንሱር። የለውም፣ እከክ ስለሆነ ነው፣ አጭበርባሪ ስለሆነ ነው። ጉቶኒው ተዘብዝፎ የሚውለው ቲክቶክ ላይ ቢሊየነር ነኝ እኔ ይላል። መንሱር ዋቴ በነገራችን ላይ የሰራው ቪዲዮ አለ። አንዱን የኔ ሄሊኮፕተር በ2016 ይገባል ብለህ ነበር እ በ2016 ከዚህ በፊት የሄድኩበት የሰው ሄሊኮፕተር ነው፣ የሰው ጀት ነው፣ በእኔ ነው። እኔ ደግሞ በ2016 ማለቂያው ላይ ይገባል። ባጃጅ የሌለ ሰው ስለ ሄሊኮፕተር private jet ታወራለህ? አይሳክስ አይሳክስ። እንደዚህ አይነት ተራ ሰዎችን በጣም ነው የምጠላው። ሞጣ ገብቷል። ወደ ስራ እንመለሳለና ሞጣ ገብቷል፣ ገብቷል። Check አድርጉ የኔዎቹ no የኔ የምላቸው ሰዎች አዎ ገብቷል። በሉ ወደ ሪፖርት ዳይ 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 ቤተሰብ። ስለዚህ እያንዳንዱ ቲክቶክ ላይ የሚያጭበረብር ሌባን እየያዝን ለፍርድ እናመጣለን። ትላንት እህታችንን እንባ አብሰናል። የማንን የሄቨን እናትንም እንዲሁም ማሚ ወይም አርቲስት ጽጌን አብሰናል። እኔ ቤት መጣች፣ ከ200,000 በላይ coin ተሰጣት። ዘራፊዋ በቅን ልቦች የተነሳ እነሱ ተባብረዋት እስር ቤት ገብታለች። አሜን የምትባል ታስራለች። እቺ ሌባ ፍርድ ይሰጣል። ዮኒ ማኛ ከፍተኛ የልደታ ፍርድ ቤት ፍርድ ይሰጣል። የ social media let's go ሞጣን ሪፖርት ቶሎ። አዎ ገብቷል። ክበሩልኝ። ሄዳችሁ ሪፖርት አድርጋችሁ ነው። ሪፖርት እንዴት እንደሚደረግ የሚያሳዩ ሰዎችን ላምጣ። ቤታዮ ካለች ብትመጣ ደስ ይለኛል። ቤታዮ let's go በሪፖርት ያ ቀን ልቦች ጎበዝ ጎበዝ፣ ትልቅ ስራ ነው የሰራችሁት። በአርቲስት ጽጌ ወይም ማሚ ላይ የተሰራው በደልን በደንብ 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 በደሏን አይተው ከሰው ፍርድ ቤት ቀርባለች። ምን እንደሚባል ዛሬ እናያለን። ክበሩልኝ አለ ቤተልሔም ዳኛቸው ቅዳሜ ገበያ ትንሽ ትቀመጥ ለበዓሉ ድምቀት። ቅዳሜ ገበያ ሾጥ ሲያደርጋት በዛ በጭካኔ ደረጃ አልተናገረችም። ቅዳሜ ገበያ ሴት ልጅ ትደፈር አላለችም። እሷ ወደ ፖለቲካ ቀየረችው እንጂ ቅዳሜ ገበያ ሕፃኗ ላይ ጭካኔ አልጨከነች።
Let's go. ማን ነው እንትን ያላችሁ እንዴት ሪፖርት እንደሚደረግ? ስለዚህ አስተውሉ። Social media ለጥሩ መጠቀም እንችላለን። እውነቴን ነው የምላችሁ። ለጥሩ ነገር መጠቀም ሁላችንም እንችላለን። ሁላችንም mistake አለን፣ perfect አይደለንም። ግን እኔ እግዚአብሔር ይስጥልኝ አብዛኛው የኔ ተከታታዮች ብዙ ጊዜ advice የምትሰጡኝ ወንድምና እህቶች ያላችሁ አዳምጣችኋል። የሚጠቅመኝ ነገር ከሆነ advice ኡ አዳምጣለሁ። በልጆች ቀልድ አላቅም። በእናት በልጅ በአባት ቀልድ አላቅም። እኔ የፈለገ ጥፋተኛ አድርገኝ በልጆች በእናት በአባት ቀልድ አውቄ አላቅም። ማንም በሌላ ክሰስ፣ በሌብነት አታቁኝም። እግዚአብሔር ይህንን quality ማግኘት መባረክ ከምንም በላይ ልጆችን እናትን አባትን አምጣ እነ ዮኒ ማኛ ይዘርፋል ወይ ብለህ ጠይቅ። ክብሩ ይስፋ እናትና ልጁ። ያን ነው። ዘግቶ ወጥቷል። ይመቸን፣ እንቀጥላለን ማለት ነው። Copy link እያደረጋችሁ የኔዎቹ ምንድን ነው 3700 ሰው አለ። Copy link ኡ ግን ቀጥኗል። በሰላም ነው፣ በሰላም ነው። ሞጣ እንዴት ነው የማያወጣው? የዝምባ ስቃዩን ነው የምናበዛ። እናቷን የሰደበው ስድብ ምን አርገቻ? እስቲ ፈጣሪ ያሳያችሁ። ለትግሬ እግርሽን በልጠሽ ስትል አባትየው ጎንደሬና ትግራዋይ ሆኖ ተገኘ። ጎንደሬ ነው አባቱ። አብዛኛው ጎንደር ጨዋ ህዝብ ነው እንደምታዩት፣ ተግደርዳሪ ነው። እኔ እስከማውቀው ድረስ ኢትዮጵያ ላይ ረሃብ እንዳለ ያወቅኩት ራሱ በጎንደሬ ነው። ኢትዮጵያ ላይ ኑሮ መወደዱን ያወቅነው በጎንደሬ ነው። እንዴት ሲባል ጎንደሬ ሳይደረደር እንብላ ስትለው በአንዳይ እሺ አይልም። ጎንደሬ እንብላ ሲለው እሺ አለ በአንዴ ሳይደረደር። በቃ የኑሮ ውድነት የታወቀው ጎንደሬ በዚህ ጉዳዩ እሺ ወዲያው። በፊት እንዴ ሶስቴ ኧረ በፍጹም አሁን በልቻለሁ እርቦት እንኳን ስርዓት ያለው ደጋግመህ ካልጠየቅከው አይነግርህም። እንደዚህ አይነት ጨዋ ያለበትን ማህበረሰብ አንድ ሰው አጠፋ ተብሎ ሙሉውን መናገር ከባድ ነገር ነው። እንዲሁም በትግራዋይ እንዲሁም በኦሮሞ እንዲሁም በደቡብ ወስዳችሁ ለትግሬ እግር ከፈት ይችላል። እሱ ባለቤት ኦሮሞ አይደለች እንዴ? ሞጣ አንዝምባ ሚስት ኦሮሞ አይደለች እንዴ? እሷ እግዚአብሔር ይጠብቃት፣ እግዚአብሔር ይባርካት። ምንም አንተን ችላ የኖረች ሴት እኔ በጣም diamond ሴት ናት። ኦሮሞ ቻይ መሆኑን ያወቅኩት በሞጣ ሚስት ነው። ቻይ መሆኑን ያወቅኩት ኦሮሞ በሞጣ ሚስት ነው። እመቤቴ ድረሽ ቻይነቱ የሴት ልጅ ያወቅኩት ኦሮሞ ቻይ ሚስት እንደሆነች በሞጣ። ያ ቆሻሻ ሰው። አዎ እርግጠኛ ነኝ፣ በእርግጠኝነት መናገር እችላለሁ። እቺ ሴት abuse ትደረጋለች። እችን ሴት በጣም አድርጎ ሞጣ abuse ያደርጋታል። የሚናገርላት የሚደርስላት ሰው ግን የለም። ምክንያቱም system ኡን ስለማታውቀው የአሜሪካንን system ታውቃለች ብዬ አላስብም። I don't think she knows how to drive either። እውነት ለመናገር መንዳትም ምንም የምችል አይመስለኝም። ሞጣ ነው ብዙ ነገሮችን የሚያደርገው የሚመስለኝ። በእርግጠኝነት የምትነዳ ምናምን አይመስለኝም። ስለዚህ ይጫወትባታል። የአሜሪካን system አታውቀውም። አንዳንድ ሴቶች እኔ ልንገራችሁ፣ በተለይ አበሻ ሴቶች አሜሪካ የምትኖሩ access ኡ ሁሉ ነገር እያለ ሊጫወትብሽ ሊገዛሽ የሚያስብ ካለ ስራ ጀምሪ እናቱ። ፍቅር በፍቅር ነው። ሚስት በፍቅር ነው። እገዛሻለሁ የሚል ሲሆን ስራሽን ጀምሪ። ከዛ በኋላ ስርዓት ያዝ በይው።
በስርዓት ነው ትዳር፣ በፍቅር ነው። ይሄን በደንብ በደንብ በዚህ ነገር ላይ ማድረግ አለበት። እስቲ let's copy link። ስለዚህ የሞጣ ጉዳይ አፈር ከድሜ ይገባል። ጉቶ አያቸዋት አይደል? ጸባዋን። የፍራኦልን ስም ጥራ በሉት ሲገባ ጉቶ የፍራኦልን ስም ጥራ ልብ ካለ በለው። ጉቶ ሲገባ ጠብቃችሁ እዮዳብ ጉቶ የፍራኦልን ስም ጥራ ልብ ካለ በሉት። በቃ አከተመ። ጥጋባቸው በሰከንድ ይበርዳል። ጥጋባቸው አሁን የሚገባበት አጥቷል። በህፃን ልጅ ፖለቲካ እየሰራ እናቷን ስድብ። አሁን እኔ የትም ቦታ ሄዱ ህፃን ልጅ ተደፈረች ፍትህ ብዬ አልኩ። ምን አይነት መልስ ነው የምትመልሰው? እንደ አንድ ሰው ክው ነው የምትለው አይደል? እንደ አንድ አባት ሌላ ነገር የለም። ትደነግጠ። ማን የሞተው ምን አድርጋ ምን ሆና ነው ብዬ የምጠይቀው። ሁላችንም የደረሰን text ላይ ነው ያየሁት። ደወለችልኝ Queen of Saba በጣም ጓደኛዬ ናት። እያለቀሰች እያለች ድምጿ ተዘግቷል። ይሁን ያላየሞ ያለች ምንድን ነው የምትይው? ህፃን ልጅ እኮ በዚህ ደረጃ ተደፍራ እንደዚህ 25 ዓመት ብለው እየቀለዱ ነው። እናትየዋን ቪዲዮ አላይም አልኳት፣ እመቤቴን አላይም አልኳት፣ ጠይቋት። ከዛ የቲክቶክ የፈረደበት አለ scroll ሳረግ ጉዱና ላይ በቃ ልጅ ያለ ከሆንክ እውነተኛ ልጆቻችሁን የምትወዱ አባቶች ከሆናችሁ በዚህ ጉዳይ አትደራደር። ደሳው የህፃናት ጉዳይን ፖለቲካ ላይ የሚወስዱ ቆሻሻ ሰዎች አሉ። Let's go copy link አንዴ 20,000 እናስገባው። ስለዚህ በህፃናትና በሴት ጉዳይ እኔ 100% እጄን አስገብቼ ያለሁ እርግጠኛ ነኝ እህቶቼ ቅር የማይላችሁ ይመስለኛል። ቅር የሚላችሁ አይመስለኝም። የሴቶችና የህፃናት ጉዳይን ሙሉ በሙሉ ኢትዮጵያ ላይ የማስቀየር ስራ መስራት አለብን። ኑሩልኝ፣ አይዞን በርቱ። Copy link let's go 9,000 ያ በደል ይበቃል። እንደ ኢትዮጵያ ላይ እህቶቻችን መጫወቻ የማንም ሰገጤ መጫወቻ የሆኑ እንዴ ነው። Let's go copy link። የእናንተ power አንድ ላይ መሆን ውጤት ሮሚ በዚህ አጋጣሚ እጅግ አድርጋችሁ አመስግኗል። ሮማን ተሰማ ሮሚ ዝርያ እኔ ቃላት የለኝም በዚህ ጉዳይ። ከልብሽ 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 የታመምሽ ሴት ነሽ። በዚህ ጉዳይ አይቻል ብዙ ሴቶች ታማችኋል። እንደ ሮሚ ግን አላየው። እንደ ሮማን ተሰማ ያበደ ሰው አላየው በዚህ ጉዳይ። ክበሩልኝ። 10,000 ገብተናል። Let's go let's go ቤተሰብ ሴቶች ከዚህ በኋላ ይበቃል። ማንም እየተነሳ የሚፈነጭባችሁ ማክተም አለበት። Let's go። ሊያማው ብዙዎቹ ሰርተዋል፣ ግን እንደ ሮማን በዚህ ጉዳይና ፍኖት የምትባል ልጅ ፍኖትና ሮማን ትልቅ ስራ ሰርተዋል በዚህ ጉዳይ። የሞጣ ጉዳይ በህግ የሚያዝ ነው። ቤቱ ላይ protest ይደረጋል። አፈር ከድሜ ይገባል። ሞጣ አይለምደው አፈር ከድሜ የእሱ ማንነት ይገባል።